ይበል እንጂ፣ በዚህ አጋጣሚ የኢትዮጵያ ሕዝብ ሲፈልግ የፈለገውን ይበል እንጂ፣ በአሁኑ ሰዓት እኔ ከአብይ የተሻለ መሪም አይታይም። እውነቴን ነው። ችግር የለበትም ማለት አይደለም። እስቲ ጥራ፣ ማን መጥቶ ይመራን ነው ዛሬ የሚሻለው ነው። ልብ አድርግ። Back to square one የሚወስደን ሰው፣ ቢያንስ ቢያንስ ሞራላችንን በአንድነት ስሜት ውስጥ ይዞ sustain እንድናደርግ፣ psychology ያችን sustain እንዲያደርግ የሚያደርገን መሪ እንፈልጋለን። ማን ነው በልና አይኔን ጨፍነህ ፈልግ። ለምሳሌ ልንገርህ፣ እስከ ዛሬ የነበሩት መንግስታት ደርግን ውሰድ። ደርግ ለምሳሌ በኤርትራ ላይ ጦርነት በሚያካሄድበት ጊዜ ሁሉ ነገር ወደ ጦር ግንባር ነው አይደለም? እና ምንድን ነው የተሆነው? ኢህአዴግም ቢሆን ለምሳሌ እዚሁ ውስጥ ላለው ለሌብነቱ፣ ለ corruption ኑ ከፍተኛ ትኩረት በመስጠት hijacked ሆኖ የልማቱ ስራ ተዝረክርኮ ቢሮክራሲው ድራሹን የሚያጠፋበት ሁኔታ ነበር። ዛሬ መልማቱ ጥፋት ነው እንበል፣ ሪዞርቱም ጥፋት ነው እንበል፣ ግን እየተወቀሰ ያለው እየሰራ ነው። ልብ አድርግ። መጨረሻ ላይ ምን ይሆናል መሰል ይሆናል ሰዎች የተሰራውን ስራና ያልተሰራውን ነው compare የሚያደርገው ማንም ጤነኛ ሰው። እኔ አሁን እንደዚህ ስናገር ሁሉ ልክ ለዚህ ያደላው ሊመስል ይችላል። ግን ምን አይ መስራትህ ጥሩ ስላልሆነ አትስራ ልበለው በዚህ
ህወሓትን ያሳተፍኩት እንደ ፓርቲ ሳይሆን እንደ አንድ የፖለቲካ ተዋናይ ነው ሲል ሀገራዊ ምክክር ኮሚሽን አስታወቀ። ብሔራዊ ምርጫ ቦርድ ህወሓትን ከፖለቲካ ፓርቲነት መሰረዙ የሚታወቅ ቢሆንም፣ ኮሚሽኑ ባለው ልዩ አሰራር መሰረት እንደ ፓርቲ ሳይሆን እንደ አንድ የፖለቲካ ተዋናይ በቅድመ ውይይት ላይ ማሳተፉን የኢትዮጵያ ሀገራዊ ምክክር ኮሚሽን ለመናኸሪያ ሬዲዮ አስታውቋል። ኮሚሽኑ ከሐምሌ 22 ቀን እስከ ሐምሌ 24 ቀን 2017 ዓ.ም ጊዜያዊ አስተዳደሩን ጨምሮ በትግራይ ክልል ከሚገኙ ፓርቲዎችና ሲቪክ ማህበራት ጋር በክልሉ አጀንዳ ማሰባሰብ በሚቻልበት ሁኔታ ላይ ውይይት ማካሄዱ ይታወቃል። በውይይቱም በምርጫ ቦርድ ከፖለቲካ ፓርቲነት የተሰረዘው ህወሓት ተሳታፊ መሆኑ የተገለጸ ሲሆን፣ ህጋዊ ሰውነቱን ያጣው ህወሓት በቅድመ ውይይቱ በምን አግባብ ተሳታፊ ሊሆን ቻለ ሲል መናኸሪያ ሬዲዮ ለኮሚሽኑ ላቀረበው ጥያቄ የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ አቶ ጥበቡ ታደሰ በሰጡት ምላሽ፣ ህወሓት እንደ ፖለቲካ ፓርቲ ሳይሆን እንደ አንድ የፖለቲካ ተዋናይ በውይይቱ መሳተፍ መቻሉን ገልጸዋል። በህግ ማዕቀፎችና አሰራሮች የማይፈቱ አንዳንድ ችግሮች ያሉ በመሆናቸው፣ በማቋቋሚያ አዋጁ መሰረት ኮሚሽኑ ለምክክር ሂደቱ ውጤታማነት ግብዓቶችና አስተዋጽኦ ይኖራቸዋል ብሎ የሚያምንባቸውን አንዳንድ ጉዳዮች በልዩነት የማየትና የማስተናገድ መብት እንዳለውም ቃል አቀባዩ ጠቁመዋል። በዚህም መሰረት ምንም እንኳን ህወሓት በምርጫ ቦርድ ከፖለቲካ ፓርቲነት የተሰረዘ ቢሆንም፣ በተለይ በትግራይ ክልል ከፍተኛ ተጽዕኖ ያለው በመሆኑ በቅድመ ውይይቱ እንደ ፓርቲ ሳይሆን እንደ አንድ የፖለቲካ ተዋናይ ተሳታፊ መሆኑን አረጋግጧል። በምርጫ ቦርዱ ህጋዊ ሰውነቱን ያጣው ህወሓት በቀጣይ በአጀንዳ ማሰባሰብና በምክክር ሂደቱ በምን አግባብ መሳተፍ እንደሚችል ቡድኑ ራሱ ለምክክር ኮሚሽኑ ጥያቄ ማቅረቡንም ቃል አቀባዩ ተናግሯል። ምንም እንኳን ምክክር ኮሚሽኑ በልዩነት በሚያስተናግዳቸው ጉዳዮች ዙሪያ በመቋቋሚያ አዋጁ የተሰጠው መብት ቢኖረውም፣ የህግ የበላይነት ሳይጣስ ህወሓትን በአጀንዳ ማሰባሰብና በምክክር ሂደቱ ማሳተፍ በሚቻልበት ሁኔታ ዙሪያ ከሚመለከታቸው አካላት ጋር ተጨማሪ ውይይቶች እንደሚያካሂዱም አስረድቷል። በህወሓት ጉዳይም ሆነ እስካሁን ወደ ሂደቱ ያልመጡ አካላትን በተመለከተም ተጨማሪ ውይይቶችን በማድረግ ኮሚሽኑ የምክክር ሂደቱ ዓላማ ግቡ እንዲመታና ውጤታማ እንዲሆን የሚያደርገውን ጥረት አጠናክሮ እንደሚቀጥልም ቃል አቀባዩ አጽንኦት ሰጥተው መናገራቸውን ጣቢያው ዘግቧል። የ artificial intelligence ቴክኖሎጂ የጥርስ ሕክምና ተማሪዎችን ለማሰልጠን እያገዘ ነው ተባለ። የፍሎሪዳ ዩኒቨርሲቲ AI ን በትምህርት ስርዓት ውስጥ በማካተት ከሚያቀርቡት መካከል አንዱ ነው ተብሏል። ቴክኖሎጂው ተማሪዎች ተግባራዊ ሙከራዎችን እንዲሰሩ፣ አዳዲስ ሀሳቦችን እንዲያፈልቁና ከታካሚዎች ጋር ስለሚኖራቸው መስተጋብር ልምዶችን እንዲያደርጉ ያገዛቸው እንደሚገኝም ተገልጧል። በዩኒቨርሲቲው የሚገኘው የፍሎሪዳ የጥርስ ሕክምና ኮሌጅ AI ን በማስተማር ስራ ውስጥ በስፋት አካቷል። ኮሌጁ ኦቨርጀስት የሚሰኝ የ AI ስርዓትን ይጠቀማል። ስርዓቱ የጥርስና አጥንት ጉዳቶችን በመለየት ተማሪዎቹ ስራቸውን በፍጥነትና በጥራት እንዲያከናውኑም ያስችላል ነው የተባለው። በፍሎሪዳ ዩኒቨርሲቲ ድረገጽ በወጣው ዘገባ AI የተማሪዎችን የፈጠራና የማሰላሰል አቅም ከማዳከም ይልቅ ውጤታማ እያደረጋቸው እንደሚገኝም አብራርቷል።
ዩኒቨርሲቲው ለቴክኖሎጂው ትግበራ የሚጠቀመውን 70 ሚሊዮን ዶላር በጀት ከኤንቪዲያ ኩባንያ በድጋፍ እንዳገኘም ተመላክቷል ተብሏል። የሀገሪቱ የግብርና ዘርፍ በዓመት 2.5 ትሪሊዮን ብር ብድር እንደሚፈልግ ተገለጠ። ከሀገር ውስጥ የተገኘው ከሚፈለገው 2% ብቻ ነው ተብሏል። የሀገሪቱ የግብርና ዘርፍ በዓመት ከሚፈልገው 2.5 ትሪሊዮን ብር ብድር ውስጥ የሀገር ውስጥ የፋይናንስ ተቋማት ያሟሉት 2 በመቶውን ብቻ መሆኑን አንድ የመንግስት ሰነድ ማመላከቱን ጠቅሶ ዘ ሪፖርተር ዘግቧል። የግብርና ፋይናንስ ፍላጎት በቀጣዮቹ 5 ዓመታት ማብቂያ ወደ 2.9 ትሪሊዮን ብር ያሻቅባል ተብሎ እንደሚጠበቅ ሰነዱ ማመላከቱን ዘገባው ጠቅሷል። መንግስት በ5 ዓመቱ ማብቂያ ላይ የግብርናው ዘርፍ የሚያገኘው ብድር በዓመት ቢያንስ 881 ቢሊዮን ብር እንዲደርስ እንደሚፈልግም የጠቀሰው ዘገባው፣ የማይክሮ ፋይናንስ ተቋማት ለዘርፉ የሚሰጡት ብድር ባለፉት ዓመታት ከ30% ወደ 18% ማሽቆልቆሉ አሳሳቢ ሁኔታ መፍጠሩ በሰነዱ ላይ እንደተጠቀሰም አመላክቷል። ግብርና ሚኒስቴርና ብሔራዊ ባንክ ችግሩን ለመፍታት የ5 ዓመት ብሔራዊ የግብርና ዘርፍ ፋይናንስ ፍኖተ ካርታ ባለፈው ሳምንት ይፋ ማድረጋቸውን ዋዜማ በዘገባዋ አስታውሳለች ብሎ አዲስ አድማስ ዘግቦታል። በትግራይ 440 ህገወጥ የማዕድን ቁፋሮ ማሽኖች በቁጥጥር ስር ዋሉ። ከ7 ቢሊዮን ብር በላይ ለኪሳራ ተዳርጓልም ነው የተባለው። በትግራይ ክልል ሰሜን ምዕራብ ዞን ከ440 በላይ ህገወጥ የማዕድን ቁፋሮ ማሽኖች በቁጥጥር ስር ውለው ወደ ማዕከላዊ ቦታ እንዲዛወሩ መደረጉን በክልሉ ህገወጥ ማዕድን ማውጣትን ለመከላከል የተቋቋመው ግብረ ኃይል አስታውቋል። ግብረ ኃይሉ በመቀሌ ከተማ ከሚገኙ የዞንና ወረዳ አመራሮች፣ ከፍተኛ ወታደራዊ ባለስልጣናት እንዲሁም ከጸጥታና ፍትህ አካላት ጋር ባደረገው ስብሰባ ትግራይ ለብሔራዊ ባንክ ገቢ የምታደርገው ከ7 ቢሊዮን ብር በላይ በህገ ወጥ የማዕድን ዝውውር ምክንያት ማጣቷን የገለጸ ሲሆን፣ በዚህ ዓመት ከወርቅ ገቢ የተገኘው ከተጠበቀው በታች 24 ሚሊዮን ብር ብቻ መሆኑን የትግራይ ቴሌቪዥን ዘግቧል። የግብረ ኃይሉ ኃላፊ የሆኑት አቶ አማኑኤል አሰፋ በተለይ ከጦርነቱ በኋላ በህገወጥ የማዕድን ቁፋሮ ምክንያት በሰው፣ በከብትና በስነ ምህዳር ላይ የሚደርሰውን ብክለትን ጨምሮ በአካባቢ ላይ ከፍተኛ ጉዳት እየደረሰ እንደሚገኝም አንስተዋል። አክለውም ከቁጥጥር ውጭ በሆነው የወርቅ ማውጣት ስራ ጥቅም ላይ የሚውሉ መርዛማ ኬሚካሎች አደገኛ ሁኔታ መፍጠራቸውንም ተናግሯል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ በበኩላቸው በተለይም በውጭ ሀገር ዜጎችና ተባባሪዎቻቸው የሚፈጸመው ህገወጥ የማዕድን ማውጣት ስራ እልባት ሊበጅለት ይገባል ብለዋል ሲል አስነው የዘገበው። የኢትዮጵያ ኢንቨስትመንት ሆልዲንግ ከኖርዌው የማዕድን ኩባንያ የ3 ሚሊዮን ዶላር ድርሻ ገዛ። የኢትዮጵያ ሉዓላዊ ሀብት ፈንድ በአኮቦ የማዕድን ድርጅት የመጀመሪያውን ዓለም አቀፍ ኢንቨስትመንት ፈጸመ። የፈንዱ አካል የሆነው የኢትዮጵያ ኢንቨስትመንት ሆልዲንግ በኢትዮጵያ የወርቅ ማውጣት ስራ ላይ ከተሰማራው የኖርዌው አኮቦ የማዕድን ኩባንያ 3 ሚሊዮን ዶላር ዋጋ ያለው 7.4% ድርሻ መግዛቱን አስታውቋል። የኢትዮጵያ የኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ አቶ ብሩክ ታዬ በአኮቦ ማዕድን የምናደርገው ኢንቨስትመንት ለኢትዮጵያ ኢኮኖሚ መስፋፋት ታሪካዊና ስትራቴጂካዊ እምርታ ነውም ብለዋል። ውሳኔው ኢትዮጵያ ከክፍለ ዘመን በኋላ ወደ ዓለም አቀፍ የአክሲዮን ገበያ እንድትመለስ ያደረገና ለቀጣይ የድንበር ተሻጋሪ ኢንቨስትመንቶች በር የከፈተ ነው ሲል የኢትዮጵያ ኢንቨስትመንት ሆልዲንግ ዛሬ ባወጣው መግለጫ አስታውቋል። ስፑትኒክስ እንደዘገበው ኢንቨስትመንቱ አኮቦ አዲስ ማዕድን ማውጣት ለመገንባት የሚያስፈልገውን ወጪ የሚደግፍ ሲሆን፣ ይህም የድርጅቱን ወርሃዊ የወርቅ ምርት ከ5 እስከ 10 ኪሎ ግራም ወደ 50 ወይም ከ5 እስከ 10 ኪሎ ግራም የነበረውን ወደ ከ50 እስከ 80 ኪሎ ግራም ከፍ እንደሚያደርገውም ይጠበቃል ተብሏል። አንጀሊና ጆሊ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ተገኘች ተባለ። አሜሪካዊቷ ተዋናይት፣ የፊልም ባለሙያና የሰብአዊ ድጋፍ አቅራቢ አንጀሊና ጆሊ በትናንትናው ዕለት የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል እንደጎበኘች ሆስፒታሉ አስታውቋል። የተዋናይቷ ጉብኝት በዋነኝነት ሆስፒታሉ እየሰጠ በሚገኘው መድኃኒቱን የተላመደ ቲቢ MDR TB ሕክምና ዙሪያ እየተከናወኑ ያሉ እንቅስቃሴዎችን፣ የሚታዩ ለውጦች እንዲሁም ድጋፍ የሚያስፈልጋቸውን ቦታዎች መለየት ላይ ትኩረት ያደረገ መሆኑ ተጠቁሟል። በጉብኝቱ ወቅት አንጀሊና የሆስፒታሉን የቲቢና መድኃኒቱን የተላመደ ቲቢ MDR TB ሕክምና አገልግሎት መስጫ ward፣ ላቦራቶሪ እንዲሁም ታካሚዎችን ተዘዋውራ መመልከቷ ተገልጧል። ከረጅም ዓመታት በፊት ሆስፒታሉን ጎብኝታ እንደነበር ያስታወሰችው አንጀሊና ጆሊ በአሁኑ ወቅት በሆስፒታሉ ላይ ዘርፈ ብዙ ለውጦችን በማየቷ እጅግ ደስተኛ መሆኗንም ተናግራለች ተብሏል። አንጀሊና ጆሊ ዛሃራ የተባለች ኢትዮጵያዊት ከኢትዮጵያ ወስዳ በጉዲፈቻ ማሳደጓንም ይታወቃል ተብሏል። በመጨረሻም የውጭ ምንዛሬዎችን ስንመለከት የአሜሪካን ዶላር በ134 ብር ከ4486 ሳንቲም ገዝቶ 137 ብር ነጥብ 1376 ሳንቲም እየሸጠ መሆኑን ንግድ ባንክ ገልጧል። ሌላው ፓውንድ በ177 ብር ነጥብ 1299 ሳንቲም ገዝቶ በ180 ብር ነጥብ 672 ሳንቲም እየሸጠ መሆኑን እና ዩሮን ደግሞ በ157 ነጥብ 8023 ሳንቲም እየገዛ በ160 ብር ነጥብ 9584 ሳንቲም እየሸጠ መሆኑንም ያው ንግድ ባንክ ተናግሯል ማለት ነው። የስዊስ ፍራንክን በ165 ብር ከ87 ሳንቲም ገዝቶ በ169 ብር ከ19 ሳንቲም መሸጡን፣ የኩዌት ዲናርን በ432 ብር ነጥብ 6824 ገዝቶ በ441 ነጥብ 3360 ሳንቲም እየሸጠ መሆኑን እና የዩኤኢ ድርሃምን ደግሞ በ36 ነጥብ 6066 ሳንቲም ገዝቶ በ37 ብር ነጥብ 3387 ሳንቲም እየሸጠ መሆኑን የኢትዮጵያ ንግድ ባንክ አሳውቋል። የተከበራችሁ አድማጮች ተመልካቾቻችን፣ የሰዓቱን ዜና በዚሁ ጨርሰናል። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።